እናንተ ይሁን። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተካፋዮች እንደምን ሰነበታችሁ? እንደምን ሳላችሁ? በያላችሁበት ሰላም ትሆኑ ዘንድ መልካም ምኞታችን እየገለጽን እነሆ ስድስተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር እንዲህ ተጀመረ። ዛሬም እንደተለመደው አራት ተወዳዳሪዎችን ይዘንላችሁ ብቅ ብለናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን ትሆኑ ዘንድ በትህትና እንጠይቃለን። በመጀመሪያም ተወዳዳሪዎች ራሳቸውን ያስተዋውቁናል።
የክርስቶስ ሰላም ከሁላችሁ ጋር ይሁን። ስሜ መክሊት ዘላለም ወይም ጽጌ ማርያም፣ የምኖረው ቤይሩት ሊባኖስ።
ዓለማዊ ስሜ ቻላቸው ዋለ እባላለሁ። የክርስትና ስሜ ደግሞ ገብረ እግዚአብሔር ይባላል።
ስሜ ውበት ረጋሳ ይባላል። የክርስትና ስሜ እህተ ጊዮርጊስ። የምኖረው ሳውዲ አረቢያ ጅዳ።
በቃሉ ውቤ እባላለሁኝ። የክርስትና ስሜ ወልደ ትንሳኤ ይባላል። የምኖረው ኢትዮጵያ ውስጥ ነው።
ውድ የመርሃ ግብራችን ተከታታዮች የስድስተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ተወዳዳሪዎች እነዚህ ናቸው። 20 ጥያቄዎችም ተዘጋጅተዋል። እያንዳንዱ ተወዳዳሪ አምስት አምስት ጥያቄ ይደርሰዋል። አሸናፊውም ይሸለማል። ለተወዳዳሪዎቻችን መልካም እድል እንመኛለን። ጥያቄውን ከመጀመራችን በፊት ልክ እንደተለመደው ከ1 እስከ 10 ቁጥር ትጠሩና የተያዘውን ቁጥር ያገኘ መጀመሪያ ተጠያቂ ይሆናል። ቁጥር ጥሩ።
ቁጥር 3።
ቁጥር 7።
2 ቁጥር።
5።
ቁጥር 2 የተያዘውን ቁጥር መክሊት ወይም ጽጌ ማርያም ስላገኘሽው ከ1 እስከ 20 ደስ ያለሽን የጥያቄ ቁጥር ምረጭ።
ጥያቄ ቁጥር 12።
ጥያቄ ተራ ቁጥር 12 ኤፍታህ ማለት ምን ማለት ነው? ኤፍታህ ማለት ምን ማለት ነው?
ተከፈት ማለት ነው።
በትክክል ተመልሷል። ኤፍታህ ማለት ተከፈት ማለት ነው። የማርቆስ ወንጌል ምዕራፍ 7 ከቁጥር 35 እስከ 36 ላይ እናገኘዋለን። ቀጣይ ተጠያቂ ገብረ እግዚአብሔር።
ጥያቄ ቁጥር 17።
ጥያቄ ተራ ቁጥር 17 ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ድል ያደረገው ሶስት ታላላቅ ኃጢአቶች ምን ምን ናቸው? ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ድል ያደረገው ሶስት ታላላቅ ኃጢአቶች ምን ምን ናቸው?
ኢየሱስ ክርስቶስ ሶስት ታላላቅ ኃጢአቶች ድል ያደረገው የመጀመሪያው እነዚህን ድንጋዮች አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግና ብላ ሲለው የሰው ልጅ በእንጀራና በውሃ ብቻ አይኖርም በእግዚአብሔር አፍ ከሚወጣው ቃል ጭምር እንጂ አለው። ሁለተኛው ደግሞ ወደ ከተማ ወሰደውና በቤተ መቅደስ ጫፍ ላይ አቆመውና መላእክቶችን ስላንተ ይልክልሃል፣ ስለዚህ ራስን ወር ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ሶስተኛው ደግሞ ወደ ረጅም ተራራ አወጣውና ዓለምን በሙሉ አሳየው። ስለዚህ ወድቀህ ብትሰግድልኝ እኔ ይህንን ሁሉ ዓለም ለአንተ እሰጣለሁ ሲለው ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ ተብሎ ተጽፏል ብሎ መለሰለት።
በትክክል ተመልሷል። አንደኛ ስስት፣ ሁለተኛ ትዕቢት፣ ሶስተኛ ገንዘብ መውደድን ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 15 ላይ እናገኘዋለን። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7 ዘመነ ጰራቅሊጦስ የሚባለው ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ከዳሽ ቀን ጀምሮ እስከ ዳሽ ቀን ድረስ ያሉት ቀናቶች ናቸው። ዘመነ ጰራቅሊጦስ የሚባለው ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ከዳሽ ቀን ጀምሮ እስከ ዳሽ ቀን ድረስ ያሉት ቀናቶች ናቸው።
ከ40ኛው ቀን ጀምሮ እስከ 50ኛው ቀን ድረስ።
ዘመነ ጰራቅሊጦስ የሚባለው ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ከ50ኛው ቀን ጀምሮ እስከ ሰኔ 7 ቀን ድረስ ያሉት ቀናቶች ናቸው። ቀጣይ ተጠያቂ ወልደ ትንሳኤ።
ቁጥር 18።
ጥያቄ ተራ ቁጥር 18። ከስምንቱ የዐቢይ ጾም ሳምንታት ውስጥ የመጀመሪያው ሳምንት ሁለት ስም አለው። ምን እና ምን ናቸው? ከስምንቱ የዐቢይ ጾም ሳምንታት ውስጥ የመጀመሪያው ሳምንት ሁለት ስም አለው። ምን እና ምን ናቸው?
ዘወረደና ጾመ ሕርቃል።
በትክክል ተመልሷል። ጾመ ሕርቃንና ዘወረደ በመባል ይታወቃሉ። ቀጣይ ሁለተኛ ዙር ተጠያቂ ጽጌ ማርያም።
ጥያቄ ቁጥር 10።
ጥያቄ ተራ ቁጥር 10። የግብጽ መንበር በቅዱስ ማርቆስ ሲጠራ የኢትዮጵያ መንበር በማን ይጠራል? የግብጽ መንበር በቅዱስ ማርቆስ ሲጠራ የኢትዮጵያ መንበር በማን ይጠራል?
አቡነ ማትያስ።
በትክክል አልተመለሰም። የግብጽ መንበር በቅዱስ ማርቆስ ሲጠራ የኢትዮጵያ በመንበረ ተክለ ሃይማኖት ይጠራል። ቀጣይ ተጠያቂ ገብረ እግዚአብሔር።
ጥያቄ ቁጥር 11።
ጥያቄ ተራ ቁጥር 11። ማኅሌተ ጽጌን የደረሱት ታላቅ ሊቅ ማን ይባላሉ? ማኅሌተ ጽጌን የደረሱት ታላቅ ሊቅ ማን ይባላሉ?
አባ ጽጌ ድንግል።
በትክክል ተመልሷል። አባ ጽጌ ድንግል ናቸው። ሙሉ ታሪኩን ገድለ ዜና ማርቆስ ላይ መመልከት እንችላለን። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 3።
ጥያቄ ተራ ቁጥር 3። ንጉሥ ቆስጠንጢኖስ በስንት ዓመተ ምህረት ተወለደ? በስንት ዓመቱስ ነገሰ? ንጉሥ ቆስጠንጢኖስ በስንት ዓመተ ምህረት ተወለደ? በስንት ዓመቱስ ነገሰ?
የተወለደው በ272 ሲሆን ንግስናውን ያገኘው በ18 ዓመቱ ነው።
በትክክል ተመልሷል። ንጉሥ ቆስጠንጢኖስ በ272 ዓመተ ምህረት ተወለደ። በ18 ዓመቱ በአባቱ ቦታ ሐምሌ 25 ቀን በ316 ዓመተ ምህረት በሮም ምዕራብ ክፍል በገላትያ ነገሰ ይላል። ቀጣይ ተጠያቂ ወልደ ተንሳይ።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5። ከእመቤታችን አንስቶ ወደ ኋላ ሰባተኛ ትውልድ የሆኑት ማንና ማን ናቸው? ከእመቤታችን አንስቶ ወደ ኋላ ሰባተኛ ትውልድ የሆኑት ማንና ማን ናቸው? ሀ ሲካርና ሄርሜላ፣ ለ ቶናህና ደርዳ፣ ሐመርኋ ቴክታና ሄሜን፣ መ ቴክታና ጴጥሪቃ፣ ሰ መልስ የለም።
መ ቴክታና ጴጥርቃ።
በትክክል ተመልሷል። ከእመቤታችን አንስቶ ወደ ኋላ ሰባተኛ ትውልድ የሆኑት መ ቴክታና ጴጥሪቃ ናቸው። ቀጣይ ሶስተኛ ዙር ተጠያቂ ጽጌ ማርያም።
ጥያቄ ቁጥር 8።
ጥያቄ ተራ ቁጥር 8። እስራኤላውያን በጽኑ ታምራት ከግብጽ ባርነት ወጥተው የኤርትራን ባህር በተሻገሩ ጊዜ በመዝሙር ለእግዚአብሔር ምስጋና ያቀረበችው ነቢይት ማን ትባላለች? መዝሙሩስ ምን የሚል ነበር? እስራኤላውያን በጽኑ ታምራት ከግብጽ ባርነት ወጥተው የኤርትራን ባህር በተሻገሩ ጊዜ በመዝሙር ለእግዚአብሔር ምስጋና ያቀረበችው ነቢይት ማን ትባላለች? መዝሙሩስ ምን የሚል ነበር?
ነቢይት ማርያም ወይም ደግሞ የሙሴ እህት ማርያም በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ የሚል ነው መዝሙሩ።
በትክክል ተመልሷል። ነቢይት ማርያም ወይም የሙሴ እህት ማርያም ናት። መዝሙሩ ኒሴብሖ ለእግዚአብሔር የሚለው ነው። ኒሴብሖ ኒሴብሖ ለእግዚአብሔር፣ ኒሴብሖ ኒሴብሖ ለእግዚአብሔር፣ ስቡሃ ዘተሰብሃ፣ ስቡሃ ዘተሰብሃ፣ እናመስግነው እናመስግነው እግዚአብሔርን፣ እናመስግነው እናመስግነው እግዚአብሔርን፣ ምስጉን ነው የተመሰገነ ምስጉን ነው የተመሰገነ። ይህ ነው መዝሙሩ። ቀጣይ ተጠያቂ ገብረ እግዚአብሔር።
ጥያቄ ቁጥር 15።
ጥያቄ ተራ ቁጥር 15፣ ኢየሱስ ክርስቶስ ተጠምቆ ከጾመ በኋላ በመጀመሪያ ያደረገው ታምር ምንድን ነው? ኢየሱስ ክርስቶስ ተጠምቆ ከጾመ በኋላ በመጀመሪያ ያደረገው ታምር ምንድን ነው?
ቃና ዘገሊላ በዛ በሰርግ ቤት ለመጀመሪያ በዛ በሰርግ ቤት ተገኝተው የመጀመሪያውን ታምር በቃና ዘገሊላ ሰርግ ላይ ማለት ነው።
በትክክል ተመልሷል። የቃና ዘገሊላው ታምር ነው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ላይ እናገኘዋለን። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13፣ አቡነ ገብረ መንፈስ ቅዱስ ከግብጽ ሲወጡ ያረፉበት ቦታ ወይም የተቀመጡበት ቦታ የት ነው? የተቀበሩበትስ ቦታ የት ነው? አቡነ ገብረ መንፈስ ቅዱስ ከግብጽ ሲወጡ ያረፉበት ቦታ ወይም የተቀመጡበት ቦታ የት ነው? የተቀበሩበትስ ቦታ የት ነው?
የተቀመጡት ዝቋላ ደብረ ከዋክብት ሲሆን የተቀበሩት ደግሞ ምድረ ከብድ ነው።
በትክክል ተመልሷል። አቡነ ገብረ መንፈስ ቅዱስ ከግብጽ ሲወጡ የተቀመጡበት ቦታ ዝቋላ ደብረ ከዋክብት ሲሆን የተቀበሩበት ቦታ ደግሞ ምድረ ከብድ ይባላል። ቀጣይ ተጠያቂ ወልደ ተንሳይ።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ ሰባቱ ሰማያት የሚባሉትን ከታች ወደ ላይ ጥቀስ። ሰባቱ ሰማያት የሚባሉትን ከታች ወደ ላይ ጥቀስ።
ኤረር፣ ራማ፣ ኢዮር፣ ኢየሩሳሌም ሰማያዊት ወይም መንግስተ ሰማያት፣ ሰማይ ውዱድ፣ መንበረ መንግስት ወይም መንበረ ስብሐት ወይም መንበረ ጸባኦት ወይም መንበረ ብርሃን እና ጽርሐ አርያም ናቸው።
በትክክል ተመልሷል። ሰባቱ ሰማያት የሚባሉት ከታች ወደ ላይ ኤረር፣ ራማ፣ ኢዮር፣ ዓለም መላእክት፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ ጽርሐ አርያም ናቸው። ቃለ ሕይወትን ያሰማልን። አሁን እህታችን ወለተ ሥላሴ አንድ ግጥም ታቀርብልናለች። ከረፍት በኋላ እንመለሳለን። ሰላም ቆዩልን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንቺ ተዋህዶ፣ አንቺ ተዋህዶ ምንኛ ድንቅነሽ፣ ለእኔ ማንነቴ ሁሉ ኩራቴ ነሽ። መልካሙ ሰላሙ የሚመረትብሽ፣ የእውቀት አዝመራ የሚታፈስብሽ፣ ስድስቱን ቃለ ወንጌል አስርቱን ትእዛዛት ያሰፈርሽልኝ ተዋህዶ ሃይማኖቴ ዘላለም ኑሪልኝ። የእውቀት ባለጸጋ የእምነት ባላደራ ለአንቺ መመስከሬን ጭራሽ አላባራ። ተዋህዶ እያልኩኝ ይኸው እኖራለሁ፣ ያንቺ በመሆኔ እመሰክራለሁ። አሁንም አሁንም እደጋግማለሁ፣ ተዋህዶ እያልኩኝ አወድስሻለሁ፣ ተዋህዶ እያልኩኝ አወድስሻለሁ።
ለእህታችን ወለተ ሥላሴ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያዋርስልን፣ እግዚአብሔር ያክብርልን። አሁን ወደ ጥያቄያችን ተመልሰናል። አራተኛ ዙር ተጠያቂ ጽጌ ማርያም።
ጥያቄ ቁጥር 6።
ጥያቄ ተራ ቁጥር 6፣ ቤተ ክርስቲያን የሚለውን ቃል በመጀመሪያ የተጠቀመበት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ቅዱስ ወንጌል ያስረዳናል። ለዚህም የማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ማየት እንችላለን። ደቀ መዛሙርት ወይም ሐዋርያት ለመጀመሪያ ጊዜ ክርስቲያን የተባሉት በዳሽ ሀገር ነው። ቤተ ክርስቲያን የሚለውን ቃል በመጀመሪያ የተጠቀመበት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ቅዱስ ወንጌል ያስረዳናል። ለዚህም የማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ መመልከት እንችላለን።
ደቀ መዛሙርት ወይም ሐዋርያት ለመጀመሪያ ጊዜ ክርስቲያን የተባሉት በዳሽ ሀገር ነው።
በአንጾኪያ።
በትክክል ተመልሷል። ደቀ መዛሙርት ወይም ሐዋርያት ለመጀመሪያ ጊዜ ክርስቲያን የተባሉት በአንጾኪያ ነው። ቀጣይ ተጠያቂ ገብረ እግዚአብሔር።
ጥያቄ ቁጥር 9።
ጥያቄ ተራ ቁጥር 9። በተወለድን ወንዶች በ40 ቀን ሴቶች በ80 ቀን ለምን እንጠመቃለን? ምክንያቱን አስረዳ ወይም አስረጅ። በተወለድን ወንዶች በ40 ቀን ሴቶች በ80 ቀን ለምን እንጠመቃለን? ምክንያቱን አስረዳ ወይም አስረጅ።
ወንድ ልጅ ለምን በ40 ቀን ይጠመቃል ከተባለ በኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምረሽ ስታነቢ እንደዚህ ይላል። አንድ ሴት ከነፍሰ ጡር ሆና ከወለደች በኋላ ወንድ ከወለደች 7 ቀን የረከሰች ነች ይላል። ከዛ በኋላ ከረከሰች በኋላ 7 ቀን በቤቷ ትቀመጣለች። እንደገና ደግሞ ከደሟ እስክትነጻ ድረስ 33 ቀን በቤቷ ትቀመጥ። ከዛ እነዚህ ሁለቱ ከተደመሩ በኋላ 40 ቀን ይሞላል። ይሄ 40 ቀን ከተሞላ በኋላ ወደ ቅድስት ቤተ ክርስቲያን ሄዶ ሀብተ ክርስትና ይነሳል ማለት ነው። ለምን ሴት ልጅ ደግሞ ለምን በ80 ቀን ትጠመቃለች ከተባለ እዚሁ በኦሪት ዘሌዋውያን ምዕራፍ 12 ሄደሽ እዛው ዝቅ ብለሽ ስታነቢ እንደዚህ ይላል። አንድ እናት ሴት ልጅ ከወለደች 2 ሳምንት ወይም 14 ቀን የረከሰች ነች ይላል። ይህ ከረከሰች በኋላ እንደገና ከደሟ እስክትነጻ ድረስ እስክትነጻ 66 ቀን በቤቷ ትቀመጥ። እነዚህ ከ66 ቀን በኋላ ወደ ቤተ ክርስቲያን ትውሰዳት። ከዛ ሀብተ ክርስትና ትነሳለች ማለት ነው። 66 እና 14 80 ቀን ማለት ነው።
ቃለ ሕይወትን ያሰማልን ወንድማችን። በ40ና በ80 ቀን የመሆኑ ምክንያት አዳም በተፈጠረ በ40 ቀን ሔዋን በተፈጠረች በ80 ቀን ገነት እንዲገቡ ስለተፈቀደላቸው ነው። መጽሐፈ ኩፋሌ 4 ከቁጥር 9። እንዲሁም በኦሪት ሲደረግ የነበረው ስርዓት ለአዲስ ኪዳን ምሳሌ በመሆኑ ዘሌዋውያን 12 ከቁጥር 12 ከ1 እስከ 8፣ ሉቃስ 2 ከቁጥር 22 እንዲሁም ዘሌዋውያን 12 ከ1 እስከ 8 ማየት እንችላለን። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 16።
ጥያቄ ተራ ቁጥር 16። ሐዋርያት ለመጀመሪያ ጊዜ ተሰብስበው ውሳኔ ያስተላለፉት መቼ ነው? ሐዋርያት ለመጀመሪያ ጊዜ ተሰብስበው ውሳኔ ያስተላለፉት መቼ ነው?
በማቴዎስ ምርጫ ጊዜ የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26 እዛ ላይ ሙሉውን መልስ እናገኛለን።
ማቴዎስ ሳይሆን ማቲያስ በሚል ይስተካከል። ሐዋርያት ለመጀመሪያ ጊዜ ተሰብስበው ውሳኔ ያስተላለፉት በማቲያስ ምርጫ ጊዜ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26። ቀጣይ ተጠያቂ ወልደ ተንሳይ።
ተራ ቁጥር 1።
ጥያቄ ተራ ቁጥር 1። ዕፀ በለስ ለምን ተፈጠረች? ምክንያቱን አስረዳ ወይም አስረጅ። ዕፀ በለስ ለምን ተፈጠረች? ምክንያቱን አስረዳ ወይም አስረጅ።
አዳም ለእግዚአብሔር ያለው ፍቅር ይገለጽ ዘንድ፣ ፍጡር መሆኑንና ፈጣሪ መኖሩን እንዲያውቅ፣ ነጻ ፈቃዱ ይገለጥባት ዘንድ፣ ሕግን ይሰራባት ዘንድ ተፈጥራለች።
ቃለ ሕይወትን ያሰማልን። በትክክል ተመልሷል። ቀጣይ አምስተኛ ዙር ተጠያቂ ጽጌ ማርያም።
ጥያቄ ቁጥር 4።
ጥያቄ ተራ ቁጥር 4። በመጽሐፍ ቅዱስ ታሪክ ለመጀመሪያ ጊዜ ሙት ያስነሳው ነቢይ ማን ይባላል? በመጽሐፍ ቅዱስ ታሪክ ለመጀመሪያ ጊዜ ሙት ያስነሳው ነቢይ ማን ይባላል?
ኤልያስ።
በትክክል ተመልሷል። ነቢዩ ኤልያስ ነው። ቀጣይ ተጠያቂ ገብረ እግዚአብሔር።
ጥያቄ ቁጥር 2።
ጥያቄ ተራ ቁጥር 2። ስንት አይነት ሰማዕትነት አለ? ስንት አይነት ሰማዕትነት አለ?
ሰማዕትነት በሁለት ይከፈላል። የደም ሰማዕትነትና ያለ ደም ሰማዕትነት። የደም ሰማዕትነት ስንል ለምሳሌ ያክል ሁለት እንኳን ብጠቅስ እነ ሰማዕቱ ቅዱስ ጊዮርጊስን እና ሰማዕቱ እስጢፋኖስን በድንጋይ ተወግሮ እንደሞተ እናያለን። ያለ ደም ሰማዕትነት ደግሞ አሁን የምናየው ብዙ አባቶች በገዳም ራሳቸው ለክርስቶስ ሰማዕትነት አድርገው የሚቀመጡ እና በዚች ዓለም ላይ የሚኖሩ ብዙዎች ለክርስቶስ ብለው ሰማዕትነት እየተቀበሉ ያሉ አሉ። እነዚህ ይህን ይመስላል።
በከፊል ተመልሷል። ሶስት አይነት ሰማዕትነት አሉ። እነሱም አብይ ሰማዕታት፣ ንዑስ ሰማዕታት፣ ሊቃውንት ሰማዕታት ይባላሉ። ቀጣይ ተጠያቂ እህተ ጊዮርጊስ።
ተራ ቁጥር 19።
ጥያቄ ተራ ቁጥር 19። ከ36ቱ ቅዱሳት አንስት አንዷ የሆነችው የአስቆሮቱ ይሁዳ እናት ስሟ ማን ይባላል? ከ36ቱ ቅዱሳት አንስት አንዷ የሆነችው የአስቆሮቱ ይሁዳ እናት ስሟ ማን ይባላል?
ሳራ ሶፊያ።
በትክክል ተመልሷል። ከ36ቱ ቅዱሳት አንስት አንዷ የሆነችው የአስቆሮቱ ይሁዳ እናት ሳራ ወይም ሶፊያ ትባላለች። የመጨረሻ ዙር ተጠያቂ ወልደ ተንሳይ።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20። በቅዱስ ቅባት ተቀብተው የነገሱ አራት ነገስታት ማን ማን ናቸው? በቅዱስ ቅባት ተቀብተው የነገሱ አራት ነገስታት ማን ማን ናቸው?
ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ እና ቅዱስ ነአኩቶ ለአብ።
በትክክል አልተመለሰም። በቅዱስ ቅባት ተቀብተው የነገሱ አራት ነገስታት ሳወል፣ ዳዊት፣ አዛኤልና እዩ ናቸው። በእውነቱ ለተወዳዳሪዎቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያዋርስልን። ከዚህም በላይ የምታገለግሉበትን ኃይሉን፣ ብርታቱን፣ ማስተዋሉን፣ ጥበቡን ይግለጽላችሁ። ለዚህ ውድድር ጊዜያችሁን መስዋዕት አድርጋችሁ ፈቃደኛ ሆናችሁ ስለተገኛችሁ በእግዚአብሔር ስም ከልብ እናመሰግናለን። እንዲሁም ሌሎች እህትና ወንድሞቻችን የዚህ ውድድር መርሃ ግብር ተካፋይ ትሆኑ ዘንድ በትህትና እንጠይቃለን። ለዛሬው የነበረን ከዚህ ላይ ያበቃል። በሌላ መርሃ ግብር እንደምንገናኝ ተስፋ እያደረግን ተወዳዳሪዎቻችን ከወዲሁ እንሰናበታለን። ሰላም ሆኑ። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ የስድስተኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር ያዳመጣችሁትን ይመስል ነበር። በዚህ ጥያቄና መልስ ውድድር መርሃ ግብር ላይ ትንሽ ትምህርት እንዳገኛችሁ ተስፋ እናደርጋለን። በጥያቄው ላይ ግልጽ ያልሆነላችሁ ነገር ካለ አለያም ጥያቄው በጽሁፍ እንዲላክላችሁ ከፈለጋችሁ በስልክ ቁጥሮቻችን 00971 50 17 21 032 እንዲሁም 0096 18 17 62 89 5 ብላችሁ ያላችሁን መልእክትም ሆነ አስተያየት ልታደርሱን ትችላላችሁ። በሰባተኛ ዙር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።